ኢትዮጵያውያን የዚያድ ባሬን ወረራን ለመመከት ትልቅ መስዋዕትነት ከፍለዋል። የኢትዮጵያ አየር ኃይል ለካራማራ ድል መገኘት ከፍተኛ አስተዋጽኦ አበርክቷል። በወቅቱ በጠላት ኃይል ላይ ከፍተኛ ጥቃትና ኪሳራ ካስከተሉ የአየር ኃይል አባላት መካከል ኮሎኔል በዛብህ ጴጥሮስ፣ ኮሎኔል ለገሰ ተፈራና ኮሎኔል አሸናፊ ገብረ ጻዲቅ በሰሩት ጀብዱ ይታወሳሉ። በ1944 በሀዲያ የተወለደው ኮሎኔል በዛብህ ጴጥሮስ በዚያድ ባሬ ወረራ ኃይል ላይ በፈጸመው ታላቅ ተጋድሎ ስሙ ይነሳል። የዚያድ ባሬ ጦር ድሬዳዋን ለመቆጣጠር በመጣ ጊዜ ከድሬዳዋ በደቡብ ምስራቅ 50 ኪሎ ሜትር ላይ የምትገኘው የጀልዴሳ ቦታ ላይ ኢትዮጵያ የመከላከልና መልሶ ማጥቃት በጀመረችበት ወቅት ኮሎኔል በዛብህ፣ ኮሎኔል ለገሰ ተፈራና ኮሎኔል አሸናፊ ገብረ ጻዲቅ ትልቅ ጀብዱ ፈጽመዋል። በወቅቱ ኮሎኔል በዛብህ ጴጥሮስ በወራሪው ኃይል አናት ላይ በማንዣበብ 8 የጠላት ታንኮችን ዶግ አመድ አድርጓል። ሐምሌ 30 1969 ሁለት የሶማሊያ ጦር ጀቶችን አየር ላይ እንዳሉ አጋይቷቸዋል። ጥቅምት 7 1970 ላይ የጠላት ኃይል በደቡብ ምስራቅ የሐኪም ጋራና በምዕራብ የአቦከር ተራራ ድንገታዊ ከበባና ጥቃት ጀመረ። ጦሩ ሐረር ሊደርስ 4 ኪሎ ሜትሮች ሲቀሩት ኮሎኔል በዛብህ ጴጥሮስ የሶማሊያ ታንኮችና ሞርታሮችን ደመሰሳቸው። በዚህ ወቅት ሲያበረው የነበረው F5E ተዋጊ ጀት ከጠላት በተተኮሰ የአየር መቃወሚያ ተመታች። የተመታችውን ጀት ይዞ ደብረ ዘይት ገባ። ጀቷ ጥገና ተደርጎላት ለዳግም ግዳጅ ተነሳች። ህዳር 3 1970 የሶማሊያ የጦር ጀቶች ድንገተኛ ጥቃት ፈጽመው ሲመለሱ ኮሎኔል በዛብህና ኮሎኔል ለገሰ የጠላት ጀቶችን እያባረሩ መቋዲሾ ድረስ በመግባት አጋዩአቸው። በኢትዮጵያና በሶማሊያ ድንበር አካባቢ የሚገኘው የጠላት ከባድ ግምጃ ቤት ዶግ አመድ አድርጎታል። ኮሎኔል በዛብህ ጴጥሮስ የወራሪን ጦር ለመመከትና ለማጥቃት ከሐምሌ 1969 እስከ የካቲት 1970 በተደረገ ውጊያ 191 ጊዜ በጠላት ድንበር ላይ በሯል። ለዚህ ሁሉ ታላቅ ተጋድሎና ውለታው መስከረም 3 1972 ዓ.ም የላቀ የጦር ሜዳይ ጀብዱ ሽልማት ተበርክቶለታል። ለዚህ ታላቅ የቁርጥ ቀን ጀግና ጥር 22 2014 በትውልድ ቦታው ሀዲያ ሆሳና ላይ የመታሰቢያ ሐውልት ቆሞለታል።